ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ዛሬ ወንቱ ክርስቲያን የሚል በጥያቄ መልክ ይዤላችሁ ቀርቤያለሁ። እስኪ ወበከንቱ ክርስቲያን ማለት ነው። ወበከንቱ ከንቱ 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 የሆነ ማለት ነው። እንግዲህ ይሄ ኃይሉ ዮሐንስ ቀደም በፌስቡክ፣ በቲክቶክ፣ በተለይም ደግሞ ኢትዮቲዩብ ኔት በነበረበት ጊዜ ያገለግል ነበር። ወንድማችን እንደዛ ያደርግ ነበር። አሁንስ የት ላይ ይደርሳል የተገኘ የተባለ ጥጃ ምን ላይ ተገኘ? ፍሪዳ ቤት ተገኘ ነው የሚባለው። እንስማስ።
አሁን ለምሳሌ ባለፈው ምን ስለ አስርቱ ትእዛዛት ነገር ስታተራምሰው ነበረ እና የሚረዱ ሰዎች አሉ።
አስርቱ ትእዛዛት መጠበቅ ይኖርብናል አይኖርብንም እኛ ክርስቲያኖች የሚል ጥያቄ ተጠየቀ።
እሺ።
እና what do you expect?
ምን አልክ? እስኪ ንገረኝ እንደገና።
መጠበቅ የለብንም ነው። ምን ጥያቄ አለው? ለምን ለሚለው ጥያቄ ትንሽ ደቂቃ ተሰጥቶኝ አብራርቼ ነበርና ለአንቺ ባጭሩ ልንገርሽ። ሲጀመር ለቀደሙት ነው አታመንዝር ተብሎ እንደተጻፈ፣ ለቀደሙት እንዲህ እንዲህ ተብሎ እንደተጻፈ፣ ኢየሱስ ክርስቶስ በመጣ ዘመን ለቀደሙት እያለ የተናገረው ከዛሬ 2000 ዓመት በፊት ከኢየሱስ ሞትና ትንሣኤ በፊት ለነበሩት አይሁዳውያን ማለት ነው። አሁን እኮ በእነዚህ 2000 ዓመታት ያሉትን አይሁዳውያን አይመለከታቸውም፣ እንኳን እኛም ከአሕዛብ ወገን የሆነ። ስለዚህ አሁን እኛ በጸጋ ስር ነው ያለነው። ሕግ ተፈጽሟል፣ አልተሻረም። ኢየሱስ ፈጽሞታል። ልፈጽም እንጂ ልሽር አልመጣሁም አለ። ከተፈጸመ በኋላ ታዲያ የምፈጽመው የቀረልኝ ነገር የለም። ሕግን መጠበቅ አንደኛ ሕግ ለእኔ አልተሰጠም፣ ለእኔ ለኢትዮጵያዊ ሲጀመር ለእስራኤላውያን።
እሺ በቃ ሌላው ምንትኑ መጣ። እንግዲህ ሕግ ለኛ አልተሰጠም። ሕግ ለኛ አልተሰጠም፣ አልተሰጠም። ለቀደሙት ተመልከቱት። መጽሐፉ ለቀደሙት ምን ማለት ነው ወገኖች? Come on. Okay. የእግዚአብሔር ቃል እንዲህ ሲል በዘጸአት 20 ላይ እናገኛለን። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። ከእኔ በቀር ሌሎች አማልክት አይሁኑልህ። No, no, no፣ ተሽሯል። ለእኔ አይደለም፣ ለእኔ አይደለም። ሌላ አማልክት አለኝ አለኝ አለኝ። ያ ምክንያቱም አማልክት አለው። ይሄ ጴንጤ አማልክት አለው። አማልክቱ ምንድን ነው? የራሱ እውቀት ነው። የጠፋ የከሰረ ከንቱ የሆነ እውቀት ነው ያለው። ከእግዚአብሔር ቃል የራቀ የማያስተውል ነው። ይሄ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል። እንደዚህ አይነቱ አገልጋይ ወበከንቱ የሆነው ለምንድን ነው? እውቀት የለውም። የእግዚአብሔር ቃል የዛሬ ጴንጤ እውቀት የለውም። ጥቅስ ጠቃሽ ነው። ልክ እንደ ኢዮብ ጓደኞች ጥቅስን የሚጠቅሱ አድርቆች፣ ክርስቶስን የሚያደርቁ፣ መንጋውን ግራ የሚያጋቡ የስህተት ምንጮች እነዚህ ነው አገልጋዮች። እንደዚህ አይነት አገልጋዮች በላይ ከሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው ከማናቸውንም ምሳሌ የተቀረጸውን ለአንተ አታድርግ። No, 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 no፣ ይተሽሯል፣ ይተሽሯል፣ ይተሽሯል። ይህ የለም። አትስገድላቸው፣ አታመልካቸውም። No, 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 no፣ ይሄን አልቀበለውም። የእግዚአብሔርን የአምላክህን ስም በከንቱ አትጥራ። አይ ተሽሯል፣ ለእኔ አይደለም። ሰንበትን አክብር። ይሄ ራሱ ይህም ብናስብበትና ብንማርበት ይሄ ራሱ ሰንበት አልተሻረም፣ አልተሻረም። ጌታ ኢየሱስ ክርስቶስ ሲያስተምር ሽሽታችሁ በሰንበት እንዳይሆን አጥብቃችሁ ጸልዩ። እስከ መጨረሻው ሰዓት ሰንበት አለ። ሰንበት የሰንበት አልተሻረም ራሱ።
ጳውሎስ እየገባ ያገለግል የነበረው በሰንበት ነው። እግዚአብሔር okay፣ ምንድን ነው? አባትህንና እናትህን አክብር። No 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 no፣ ይሄ የእኛ አይደለም። እግዚአብሔር አምላክ በሚሰጥህ ምድር ላይ እንድትኖር። አትግደል፣ ለእኔ አይደለም። አታመንዝር፣ ለእኔ አይደለም። አትስረቅ፣ ለእኔ አይደለም። በባልንጀራ ላይ በሐሰት አትመስክር፣ እንኳን ለእኔ ለአሕዛቡ ለአይሁዶች አልተሰጠም። ለእነሱ አይጠቅማቸውም። እንደዚህ አይነት ግራ የተጋባ ትውልድ፣ እንደዚህ አይነት ግራ የተጋባ እምነት፣ እንደዚህ አይነት ግራ የተጋባ እንትን የለም። የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራህ ገንዘብ ማናቸውን አትመኝ። No no፣ መመኘት እችላለሁ እችላለሁ። ይሄ እኮ ለእኔ አይደለም እንዴ። ኢየሱስ ክርስቶስ ከሕግ ሕግን ልሽር አልመጣሁም ልፈጽም መጣሁ። ከሕግ ታናሿን የሚያስተምር ሕግን የሚያስተምር በመንግስተ ሰማያት ታላቅ ይባላል። ታላቅ ይባላል። ታላቅ ምንን? ሕግን የሚያስተምር ማን ነው ይህን ያለው? ኢየሱስ። ኢየሱስ ነው ያለው። በመንግስተ ሰማያት ምን ይባላል? ታላቅ ይባላል። ሕግን የሚያስተምር ምንድን ይባላል? ታላቅ ተብሎ ይጠራል። ትልቅ ታላቅ ተብሎ ይጠራል። ያ ምንድን ነው? እና ምንድን ነው መጽሐፉ የሚለው? መጽሐፍ እና ምንድን ነው የሚለው መጽሐፉ? ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲቱ ይውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከእነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር የሚሽርና ምን የሚል የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። ከሁሉ ታናሽ ይባላል። የምን ሚል ሽሮ የሚያስተምር እንደዚህ አይነቱ ይህ ሕግ ለእኔ አልተሰጠኝም የሚል ሕግን እንዴት ምን አይነት መረዳት ነው ወገኖች ያላችሁ? ምን አይነት መረዳት ምንድን ነው ያለን? የእግዚአብሔር ሕግ እኮ የምንኖርበት ነው። የዘላለም ሕግ ነው። ተሻረ የሚለው መጽሐፍ አልጠቀመም ተሽሯል የሚለው የስርዓቱ ነው። የማንጻት ስርዓት፣ የመታጠብ ስርዓት፣ ይህን የማድረግ የህግ moral law እና እንትን ህግ አለ። Ceremonial law ይባላል። የስርዓት ህግ ያንን ነው እንትን የሚለው መጽሐፍ ቅዱስ የህይወት መጽሐፍ ነው። አይሻርም፣ አይሻርም። ስለዚህ ራሱ ሚስት ስቶ የሚያስት ትውልድ ነው ያለው። ይኸው እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ነጥብ አታልፍም። ሕግ ጸንቶ ነው የሚኖረው። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። በቃ ሕግን በመጠበቅ አንድንም እንጂ ሕግን መጠበቅ ግዴታችን ነው። አታመንዝር ካለ አታመንዝር ነው። አትስረቅ ካለ አትስረቅ ነው። ለእኔ ከ2000 ዓመት በፊት ምን አይነት መረዳት ነው ወገኖች? እባካችሁ እባካችሁ መጽሐፍን ለማወቅ ጥረት አድርጉ። እባካችሁ በርን አንኳኩ። እባካችሁ ፈልጉ። ጌታ ኢየሱስ ክርስቶስ ሆይ አስተምረኝ፣ ነፍሴ ባዶ አትሁን፣ ጥበብን ስጠኝ፣ ማስተዋልን ስጠኝ፣ ወደ ቃልህ አቅርበኝ፣ የሕግህን ብርሃን አብራልኝ በሉት እንደ ዳዊት። ሕግህ ለመንገዴ ብርሃን ነው። ምኑ? ቶራ። ቶራ የእግዚአብሔር ሕግ ነው። አስርቱ ሕግጋት ለመንገዳችን ብርሃን ነው፣ ብርሃን ናቸው። ሁሉም አልተሻሩም። በሰንበት መግደል አልተፈቀደም እንጂ ማዳን ተፈቅዷል። መፈወስ ተፈቅዷል። መስበክ ተፈቅዷል። የእግዚአብሔርን ስራ እኔ በሰንበት ሰንበትን አከብራለሁ፣ ቅዳሜ አከብራለሁ። ምንድን ነው ማረገው? ወጥቼ ሰብካለሁ። የኔ አይደለም፣ የጌታ ቀን ነው። እሁድን ምን አረጋለሁ? አከብራለሁ። ሁለቱ ለዚህ ነው እግዚአብሔር ሁለቱንም ሳባት ብሎ የጠራው። ለዚህ ነው ቅዳሜንም እሁድንም ሰንበት ብሎ ጠራው። እሁድም ቅዳሜ ምንድን ነው? ሰንበት ነው። ሰንበት ነው። ሲተረጉሙ በቃ ግራ አጋቡት እንጂ እንደዛ ነው የሚለው። In the end of the Sabbath፣ በሰንበት መጨረሻ፣ at the beginning toward the first day፣ first day አሉት። አይልም ግሪኩ፣ አይልም፣ አይልም። ሁለት ሳባቶች ነው ያሉት። Of the Sabbathon፣ በመጨረሻው ሳባት፣ በሰባተኛው ቀን መጨረሻ ማለት ነው። በሰባተኛው ቀን፣ በሰባተኛው በሳባት፣ በሰባተኛው ቀን በመጨረሻው በሳባት፣ ሳባት ይኸው ሳባቶን ይላል። ኤስ ሚያን ሳባቶን፣ ይኸው ሳባቶን እዚህ ላይ አለ። እሁድንም ሳባት ነው የሚለው። ምን ማለት ነው? እሁድም ሰንበት ነው፣ ቅዳሜም ሰንበት ነው። ሁለቱም በእንትን ቢሰጠው፣ በቁጥር ቢሰጠው ግራ የሚያጋባን ይጠፋል። ምን ይላል? ሳባት፣ ሳባት ይሄ ነው። G 4521። First day የሚለው የታል? First day የመጀመሪያው ቀን ይሄው first day of the week G 4521፣ 4521 ሰንበት ነው። ቅዳሜም ሰንበት ነው፣ እሁድም ሰንበት ነው። በእግዚአብሔር ዓይን አልተሻረም። ቅዳሜም እናገለግልበት ዘንድ ነው። ለቅድስና ክርስቶስን ለማገልገል ነው። እሱ ሕይወትን ሲሰጥ እኛም ዛሬ ቅዳሜን ወጥቼ አገለግላለሁ። ቅዳሜ የኔ አይደለም፣ የጌታ ነው። የማገለግልበት ቀን ነው። አልተሻረም። ሰንበት አልተሻረማ። በሰንበት ፍጻሜያችሁ እንትናችሁ ስሽታችሁ በሰንበት እንዳይሆን ተጠንቀቁ ሲል ተሽሯል ማለት ነው? ነው፣ እስከ መጨረሻው አለ። እንዲያውም እኮ ሰንበት የሚጀምረው በአስርቱ ሕግጋት በፊት ነው፣ በፍጥረት ነው። እግዚአብሔር ፍጥረትን ሲፈጥር ነው። በሰባተኛው ቀን ሰንበት ቀን ማለት ነው አረፈ። የእግዚአብሔር ቃል እንደዛ ነው። ይህ ካለማወቅና ግራ ከመጋባት የተነሳ እንደዚህ አይነት ውስጥ ገብተናል። አሁን ይህን ተከትሎ ሰንበት አስርቱ ሕግ የኛ አይደለም፣ ለኛ አይደለም፣ አይደለም። በመጽሐፉ ተሰጥቶሃል ትኖርበት ዘንድ ፍሩ፣ እግዚአብሔርን ፍሩ ወገኖች። ነፍሳችሁ ባዶ አይሆን። ነፍስ ባዶዋን ትሆን ዘንድ ያለ እውቀት ትሆን ዘንድ መልካም አይደለም። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። ያለ እውቀት ማለት ምን ማለት? ጥቅስ፣ እነዚህ ጥቅስ ጠቃሽ፣ ጥቅስ ጠቃሽ፣ በጥቅስ እንትን ያለ ህዝብ ነው። ከዛ እንውጣ፣ የእግዚአብሔርን እውቀት እንማር፣ እንፈትሽ፣ እንመርምር፣ እናንኳኳ። ይሄ ነው ምላችሁ። ስለዚህ እንደዚህ አይነቱ ከንቱ የሆነ ትምህርት ከእንደዚህ አይነቱ ተጠበቁ። የእግዚአብሔር ቃል ከዘፍጥረት እስከ ራእይ ድረስ ያው ነው። እንጠብቀዋለን፣ እንኖርበታለን። የህይወት ቃላችን ነው። ቶራ ነው። ቶራት ኤመት፣ የእውነት ቶራ ነው የእግዚአብሔር ቃል። ይህንንን አልቀበልም ካልክ ውርጋጥ ነህ። እንግዲህ መጨረሻሽና መጨረሻሽ መጨረሻ ወዮላችሁ።
አስተዋዮች ሁኑ። ጌታ ኢየሱስ ማስተዋሉን ይስጠን። ወገኖች፣ እህቶች፣ እናት አባቶች፣ ወገኖች አስተዋዮች እንሁን። በእግዚአብሔር ቃል ላይ አንዳፈር። ዝም ብለን ወጠን ከምናገለግል መጀመሪያ ራሳችን እንማር። መጀመሪያ ራሳችን እንፈትሽ። መጀመሪያ ራሳችንን እንወቅ። አስተማሪዎች አትሁኑ ነው የተባለው። ብዙ ወጦ በቲክቶክ በምናምን ይህ የሚለውን አያውቅም፣ ይለፈልፋል። ታዲያ ምን ይሁን? ጌታ ኢየሱስ ይርዳን። ሰላም ሁኑልኝ። ጌታ ከእናንተ ጋር ይሁን።